ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በትናንትናው ዕለት እንደሚታወቀው ሊቨርፑል ጀርመን ድረስ በመሄድ አርቢ ሌፕዚግን በኑኔዝ ጎል ታግዞ 1-0 በሆነ ውጤት ማሸነፍ ችሎ ነበረ እና ከጨዋታው በኋላ አሰልጣኙም ተጫዋቾችም የተለያየ ነገር፣ የተለያየ አስተያየቶችን መስጠት ችሏል። እንዲሁም ደግሞ የተለያዩ ነጥቦችንም የሚነሳበት ጨዋታ ነው የነበረውና በዛ ዙሪያ ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። እንዲሁም በጨዋታው የተመለከታችሁትን ነገር፣ ለእናንተስ የጨዋታው ኮከብ ማን ነበር የሚለውን ነገር comment ላይ በመጻፍ አሳውቁኝ። እንዲሁም በተጨማሪም ስለ ቻናሉ የምትሰጡትን አስተያየት ካላችሁ comment ላይ በመጻፍ አሳውቁን። Subscribe ያላደረጋችሁ ካላችሁ ደግሞ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ፣ እንዲሁም ደውሏን በመጫን ደግሞ አዳዲስ ሊቨርፑልን የሚመለከቱ ነገሮችን ይዘን ስንመጣ ቶሎ ወደ እናንተ እንዲደርሱ ማድረግ ትችላላችሁ። አሁን ቀጥታ ወደ ፕሮግራሙ እንገባለን ማለት ነው። በመጀመሪያም የአሰልጣኙን አስተያየት እንመለከታለን። ትናንትና ሊቨርፑል 1-0 በሆነ ጠባብ ውጤት ነበረ ማሸነፍ የቻሉና በዛ ጨዋታ ዙሪያ አሰልጣኝ አርኔ ስሎት ተጠይቀው ነበረ። እሳቸውም እንደተናገሩት በጨዋታው ጥሩ አጀማመር አይደለም የነበር ነው። በተለይ ደግሞ የመጀመሪያዎቹን ደቂቃዎች እንዲሁም ደግሞ ወደ መጨረሻው ደቂቃዎች ከ70 ምናምን ደቂቃ በኋላ ጥሩ አይደለም የነበር ነው። ነገር ግን ከ20ኞቹ ከ30 ደቂቃ በኋላ ግን ጨዋታውን በደንብ መቆጣጠር ችለን ነበረ። መሀሉን ሰንጥቀን ማለፍ ችለን ነበረ። የተለያዩ እድሎችንም መፍጠር ችለን ነበረ። እንዲሁም ጎልም ማግባት ችለናል። በረኛውም ብዙ ኳስ save ማድረግ ችሏል። እንዲሁም የሆነች ኳስ ራሱ angle የገጨችበት አለ ማካሊስተር በጣም ድንቅ የሚባል ከኑኔዝ ጋር አንድ ሁለት ተጫውቶ እና ጨዋታውም አሪፍ ተቆጣጥረነው ነበር ብለዋል። ነገር ግን በስተመጨረሻና በመጀመሪያው አካባቢ ትንሽ ጥሩ አይደለም የነበር ነው ብለዋል። ስለዛ ስለ ኑኔዝ ማስቆጠርም ተጠይቀው ነበረ። እሳቸው እንዳሉት ምንድን ነው ያሉት? እኔ ማንም ያስቆጥር ማንም ግድ አይሰጠኝም፣ ጎል እስከተቆጠረ ድረስ፣ እስካሸነፍን ድረስ ማንም ያግባ ማንም ለእኔ ችግር የለብኝም። ሳላም ያግባ፣ ኑኔዝም ያግባ፣ ጋክፖም ያግባ ለእኔ ያን ያህል ችግር የለብኝም ማንም ቢያገባ። ዋናው ነገር ምንድነው? እንደ team ጥሩ ተጫውተናል፣ አሸንፈናል፣ አግብተናል የሚለው ነገር ነው። ግን ስለ ኑኔዝ ማግባት ከተነሳ ግን እሱ ማግባቱ ደስ ብሎኛል። ምክንያቱም confidence እንዲኖረው ያደርጋል። ነገር ግን ከጎል በተጨማሪ በትናንትናው ዕለት ያሳየው እንቅስቃሴ ራሱ በጣም አስደስቶኛል። በጣም ሲሯሯጥ ነበረ፣ ተከላካዮቹንም ሲያስጨንቅ ነበረ። በጣም ጉልበት ነበረው እና በአሪፍ energy ነው ሲጫወት የነበረው። ያ ነገር ነው ይበልጥ ያስደሰተኝ ከጎሉ በተጨማሪ ብለዋል። ከዛ በኋላ ምንድነው የተጠየቁት? ባለፈው በቼልሲ ጨዋታ ላይ ሊቨርፑል ጥሩ አይደለም የነበረው፣ ቼልሲ በተሻለ መልኩ ከሊቨርፑል በልጦ ነበር የተጫወተው እና በዛሬም በትናንትናው ማታ ጨዋታም አርቢ ላይፕዚጎች በመጀመሪያዎቹና በመጨረሻው ደቂቃዎች ላይ በጣም ጥሩ ሲንቀሳቀሱ ነበርና በዚህ ይሄ ነገር መደጋገሙ አያሳስቦትም ወይ ተብሎ ተጠይቀው ነበረ እና እሳቸው ምንድን ነው ያሉት? ከጥሩ team ጋር ስትጫወት ልትበለጥ ትችላለህ። ነገር ግን በትናንትናው ጨዋታ እኛ more በልጠን ነበር። አብዛኛውን የጨዋታ ክፍል እኛ ነበርን የበለጥናቸው። እነሱ የመጀመሪያዎቹን 20 ደቂቃና የመጨረሻዎቹን 20 ደቂቃ አካባቢ ነበረ በልጠውን የነበሩት። ነገር ግን በጣም ጥሩ team ስለሆኑ ነው ይህንንም ማድረግ የቻሉ። በቼልሲ ጨዋታ ላይ በእርግጥ ደስተኛ አልነበርኩም። ምክንያቱም አብዛኛውን የጨዋታ ክፍል እነሱ በልጠውን ነበረ፣ ከኛ የተሻሉ ነበረ። በዛሬው ግን ከአርቢ ላይፕዚጎች እኛ የተሻለን ነበረ በአብዛኛው ጨዋታ። ነገር ግን ጎሎችን አለማግባታችን ነው ይበልጥ የተወሳሰበ ነገር ውስጥ ወደ መጨረሻ አካባቢ የገባን። ምክንያቱም 1-0 ውጤት ብዙ ጊዜ አስቸጋሪ ነው እና ብዙ ማግባት እንችል ነበር፣ ጨዋታውን መግደል እንችል ነበር። ያለማድረጋችን ነው ትንሽ ወደ መጨረሻ አካባቢ እንድንጨነቅ ያደረገው። ነገር ግን በአብዛኛው ጨዋታ ስለበለጥናቸው ይህ ነገር አያሳስበኝም። ምክንያቱም ከትልልቅ ቲሞች ጋር ስትጫወት ልትበልጣለህ፣ ትበለጣለህ እና ይሄ ያለ ነገር ነው ብለዋል። ከዛም የተጠየቀው ደግሞ ስለ ሞሳላህ ነበረ። እንደሚታወቀው ሞሳላህ ከ60ኛ ደቂቃዎች በኋላ ነበረ በዲያዝ ተቀይሮ የወጣውና ሲወጣም እየተበሳጨ ነበረና ለምንድን ነው የቀየሩት? የአርሰናልን ጨዋታ እያሰቡ ነበር ወይ የቀየሩት፣ ይህን ቅያሪውን ያደረጉት ተብሎ ተጠይቆ ነበረ። እሳቸው ምንድን ነው ያሉት? አንደኛው ምክንያቱ እሱ ነው። ምክንያቱም ተደራራቢ ጨዋታዎች አሉብን። ባለፈው እሁድ ዕለት እንደዚሁ ትልቅ የሚባል ጨዋታ ነው ያደረግነው ከቼልሲ ጋር። አሁን ቀጣይ እሁድም ከባድ የሚባል ጨዋታ አለ። ከዛ በኋላ የሻምፒየንስ ሊግ ጨዋታዎችም አሉ፣ የፕሪሚየር ሊግም ጨዋታዎች አሉና ቶሎ ቶሎ በየ3 ቀኑ እየደረሰ ስለሆነ ተጫዋቾቻችንን መንከባከብ ወይም መጠበቅ መቻል አለብን። ልክ ከርቲስ ጆንስንም እንደዛ ነው ያደረግነው። እስካሁን ድረስ ተከታታይ ጨዋታዎችን መጀመር አልቻለም እና ባለፈው ከቼልሲ ጋር 80 ምናምን ደቂቃ መጫወት ችሎ ነበረ እና አሁንም ብናስገባው ለጉዳት የመጋለጥ chance ኡ የሰፋ ነው የሚሆነውና ተጫዋቾቻችንን ከጉዳት መጠበቅ ስላለብን እንዲሁም ደግሞ ሌሎችም ጥሩ ተጫዋቾችም ስላሉን ለእነሱም እድል መስጠት አለብን እና ሁለቱንም ነው። ቅዳሜ በዛ ላይ ደግሞ ቀጣይ እሁድም ከአርሰናል ጋር ከባድ ጨዋታ ስላለ ሁሉንም ማሳረፍ መቻል አለብን፣ ሁሉንም ማጫወት መቻል አለብን እና መጠበቅ አለብን ተጫዋቾቻችንን። ለዛ ነው ቀይሬ ያስወጣሁት ብለዋል። ከዛም ስለ ሪከርዱ ተጠይቀው ነበረ። ምክንያቱም ትናንትና ሊቨርፑል አዲስ ሪከርድን መስበር ችሏል። ይህም ምንድነው? በውድድር አመቱ የመጀመሪያዎቹን ስድስት ከሜዳ ውጭ ጨዋታዎችን ያሸነፈ ክለብ ሆኗል። በክለቡ history ይሄ የመጀመሪያው ነው፣ በሊቨርፑል የክለብ history ማለት ነውና በዛ ዙሪያ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ልንኮራ ይገባል በዚህ ሪከርድ፣ ምክንያቱም በሊቨርፑል ስትጫወት ወይም ስታሰለጥን በጣም ትልቅ ክለብ ነው። በጣም ብዙ ታሪክ ያለው ክለብ ነው። ብዙ ነገሮችን ያሳካ ክለብ ነው እና በእንደዚህ አይነት ክለብ ውስጥ እየተጫወትክ አዲስ ሪከርድ የሚሰበር ሪከርድ መኖሩ ራሱ በጣም የሚያስገርመው፣ ምክንያቱም በትልልቅ team ኦች ላይ ብዙ ጊዜ የሚሰበረው ሪከርድ በጣም ትልቅ ነው የሚሆነው እና የምንሰብራቸው ሪከርድ በመኖሩና ስለሰበርናቸውም ይሄ ለእኛ ትልቅ ነገር ነው ብለዋል። ከዛም ስለ ኬልኸርም ተጠይቆ ነበረ። ምክንያቱም እንደሚታወቀው አሊሰን በጉዳት ምክንያት ይሄ ጨዋታ አመልጦታል፣ ቀጣይም ጨዋታዎች ያመልጡታል እና እሱ በመውጣቱ ምክንያት ሊቨርፑሎች እየተጎዱ አይደለም። ምክንያቱም ኬልኸር ሁለተኛ ግብ ጠባቂ ነውና ጥሩ እንቅስቃሴ እያሳየ ነው ያለውና በሱ ምን ያህል ደስተኛ ናችሁ እሱ በመኖሩ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ከዚህ በፊትም ተመሳሳይ አይነት ምላሽ ነበር የሰጡትና ምንድን ነው ያሉት? እንደ ሊቨርፑል ትልቅ team ላይ ስትጫወት ሁለት ምርጥ የሚባሉ ተጫዋቾች ይኖሩሃል። በሊቨርፑልም እንደዛ ነው ያለው። አሊሰንም በጣም ምርጥ የሚባል ነው። በአሁኑ ሰዓት በዓለማችን ቁጥር አንድ የሚባል በረኛ ነው። ሁለተኛውም ደግሞ ኬለኸር ነው። እሱም ግሩም ግብ ጠባቂ ነው። ምክንያቱም በሊቨርፑል ነው እየተጫወትን ያለ ነው። በእርግጥ በመኖሩ በጣም ደስተኛ ነን። ትናንትናም ትልቅ ነገር መስራት ችሏል። ወደ መጨረሻ አካባቢዎችም ብዙ ኳሶችን ማዳን ችሏል። የተለያዩ ኳሶችን ከአርቢ ላይፕዚግ የተሰነዘሩ ጥቃቶችን ማምከን ችሏል እና ጥሩ የሚባል ተጫዋች ነው። በእኛ ጋም በመሆኑ በጣም ደስ ብሎኛል ብለዋል። እንግዲህ ትናንትና ከጨዋታው በኋላ በሰጡት አስተያየት እንዲሁም ተጫዋቾችም ራሱ ተመሳሳይ አይነት አስተያየት ነበር የሰጡት። ቫንዳይክም ኬልኸርም በጨዋታው ደስተኛ እንደሆኑ፣ በማሸነፋቸው ደስተኛ መሆናቸው ተናግረዋል። ትናንትና በነበረው ጨዋታ የሻምፒዮንስ ሊግ ጨዋታ ላይ ማለት ነው ሲሚካስ ነበረ የጨዋታው ኮከብ ተብሎ የተመረጠው። እሱም በመመረጤ በጣም ደስ ብሎኛል ብሏል። ነገር ግን በካርልስበርግ በሚያዘጋጀው የ man of the match ላይ ደግሞ ኬለኸር ነበር man of the match የተባለው። በእርግጥ ወደ መጨረሻ አካባቢ የተለያዩ ኳሶችን save ማድረግ ችሏል። በጨዋታው ላይም ጥሩ ነበረ፣ በእግሩም ሲያቀብል ጥሩ ነበረ እና እንደ አጠቃላይ clean sheet ም ነው ይዞ የወጣውና አሪፍ እንቅስቃሴን ማሳየት ችሏል። በካርልስበርግ እሱ ነው የጨዋታው ኮከብ የተባለ። በሻምፒዮንስ ሊግ ደግሞ በራሳቸው ደግሞ ሲሚካስን የጨዋታው ኮከብ ብለውታል። ምክንያቱም ለዛች ለኑኔዝ ጎል መቆጠር እሱ ጥሩ እንቅስቃሴ ማሳየት ችሎ ነበረ። ነገር ግን በመጀመሪያዎቹ ትንሽ ደቂቃዎች፣ አንድ 5-10 ደቂቃዎች ግን እሱ ራሱ አጀማመሩ ጥሩ አይደለም የነበረው። ይሄ ልክ እንደ የኤሲ ሚላን ጨዋታ የምታስታውሱት ከሆነ የመጀመሪያዎቹን 5-10 ደቂቃዎች ጥሩ አይደለም የነበረው ሲሚካስ። በዛች ምክንያት ነው ለኤሲ ሚላኖች አንድ ጎል ያስቆጠሩት። ትናንትናም ጎል ባይቆጠርብንም ግን የመጀመሪያዎቹ ትንሽ ደቂቃዎች ሲሚካስ ጥሩ አይደለም የነበረው። በእርግጥ ጨዋታዎችን ብዙ እየተጫወተ አይደለም። በሀገራት ጨዋታ ላይ ራሱ 15 ደቂቃ 20 ደቂቃ ብቻ ነው የተጫወተውና ምናልባት ለዛም ሊሆን ይችላል። ብቻ እሱ ነው ቋሚ እንትን የጨዋታው ኮከብ ተብሎ የተመረጠው። ትናንትና ሊቨርፑል ከአርቢ ላይፕዚግ ባደረገው ጨዋታ ሶስት ቅያሬዎችን አድርጎ ነበር አሰልጣኝ አርኔ ስሎት። አንደኛው ቅያሬ የነበረው ሲሚካስ ነው፣ ሌላኛው ማካሊስተር ነው፣ እንዲሁም ደግሞ ኑኔዝ ነበሩ ከቼልሲ ጨዋታ ቀይረው ያስገቧቸውና ጥሩ እንቅስቃሴ ማሳየት ችሏል። ሁሉም ሲሚካስም የጨዋታው ኮከብ ተብሏል። ማካሊስተርም ጨዋታው ላይ ጥሩ ነው የነበረው። ኑኔዝም እንደዚሁ ጎል ማስቆጠር ችሏል እና በአጠቃላይ በዚህ በሻምፒዮንስ ሊግ ጨዋታ ሶስት ጨዋታ ተደርጓል። ሊቨርፑል ሶስቱንም ማሸነፍ ችሏል። የመጀመሪያው ከኤሲ ሚላን ጋር ያደረገውን 3-1 በሆነ ውጤት ማሸነፍ ችሏል። ሁለተኛ ከቦሎኛ ጋር 2-0 በሆነ ውጤት ማሸነፍ ችሏል። እንዲሁም ትናንትና ደግሞ አርቢ ሌፕዚግን 1-0 በሆነ ውጤት ማሸነፍ ችሏል እና ከ3 ነጥብ በሶስት ጨዋታ ሙሉውን አሸንፎ በ9 ነጥብ ሁለተኛ ደረጃ ላይ መቀመጥ ችሏል፣ ከአስቶን ቪላ ተከትሎ ማለት ነው። በአስቶን ቪላም በ9 ነጥብ ነው በአንደኝነት እየመራ ያለው እና አጠቃላይ በዚህ በአዲሱ የሻምፒዮንስ ሊግ format እስካሁን ድረስ ዘጠኝ ቲሞች ምንም አይነት ሽንፈት አላጋጠማቸውም። እነዚህም አስቶን ቪላ፣ ሊቨርፑል፣ ሲቲ፣ ሞናኮ፣ ብረስት፣ ሌቨርኩሰን፣ ኢንተር ሚላን፣ ስፖርቲንግ እና አርሰናል ናቸው። እነዚህ ዘጠኝ ቡድኖች ምንም አይነት ሽንፈት አላጋጠማቸውም። ነገር ግን ሁለት team ብቻ ናቸው እስካሁን ድረስ 100% ማሸነፍ የቻሉት፣ አስቶን ቪላ እና ሊቨርፑል። ሌሎቹ አቻም ወጥተዋል። እነዚህ ሰባት ቲሞች አቻ በመውጣታቸው ምክንያት ቀጣዩን ደረጃ መያዝ ችሏል። ሊቨርፑልና አስቶን ቪላ ግን ሶስቱንም ጨዋታ በማሸነፍ 9 9 ነጥብ በመያዝ አንደኛና ሁለተኛ ደረጃ ላይ ተቀምጧል እና እስካሁን ድረስ አምስት ቲሞች ደግሞ ምንም አይነት ጎል አልገባባቸውም። ከነዚህም አምስት ቲሞች መካከል አስቶን ቪላ፣ ሲቲ፣ ኢንተር፣ አርሰናል እና አትላንታ ናቸው። እነዚህ አምስት ክለቦች እስካሁን ድረስ ምንም አይነት ጎል አልተቆጠረባቸውም። በሊቨርፑል በኩል አንድ ጎል ተቆጥሮበታል። የኤሲ ሚላኑ ጨዋታ ነው። አሜሪካዊው ፑሊሲች ያገባት ጎል ነች እስካሁን ድረስ ሊቨርፑሎች የተቆጠረባቸው። እና ሊቨርፑል ዘንድሮ መከላከሉ ላይ በጣም አሪፍ የሚባል ላይ ነው ያለው። ምክንያቱም በፕሪሚየር ሊጉ ራሱ ሶስት ጎል ብቻ ነው እስካሁን ድረስ የተቆጠረበት። አንድ ጊዜ ብቻ ነው የተሸነፈው። በሻምፒዮንስ ሊግ ላይ ደግሞ አንድ ጎል ብቻ ነው የተቆጠረበት። እስካሁን ድረስ ምንም አልተሸነፈም እና ጠንካራ የሚባል አጀማመር ነው የጀመረው በተለይ በመከላከል ላይና ተጫዋቾቹ ራሱ አስተያየት ሲሰጡ ምንድን የሚል መከላከላችን ላይ በጣም ጠንካራ እንድንሆን አድርጎናል። እሱ ላይም በደንብ አተኩረን ነው ዘንድሮ የሰራነው ብለዋል። ምክንያቱም አምና ብዙ ጎል ሲቆጠርበት ነበር፣ ካቻምናም እንደዚሁ ሲቆጠርበት ነበርና ያንን ማሻሻል አለብኝ ብለው የጀመሩ ነው የሚመስለው አሰልጣኝ አርኔ ስሎት። ምክንያቱም ሊቨርፑል ማጥቃት ላይ ብዙም ችግር የለበትም፣ መከላከል ላይ ግን በተለይ አርኖልድና ሮበርትሰን በጣም ወደፊት ስለሚሄዱ የእነሱ ቦታ ብዙ ጊዜ ክፍት ይሆናልና ቫንዳይክና ኮናቴ ለአጥቂዎች ሲጋለጡ ነበር። ዘንድሮ ግን ያ ነገር ተቀንሷል። ምክንያቱም አርኖልድ ወደፊት ቢሄድ እንኳን ሮበርትሰን ወደፊት አይሄድም፣ እየተጠባበቁ ነበር ወደፊት የሚሄዱት። ብዙ ጊዜም ራሱ ከመሀል ሜዳ ራሱ በጣም ርቀው አይሄዱም እነዚህ ሁለቱም ተከላካዮች እና ያ ነገር ሊቨርፑል የኋላ መስመሩ በደንብ እንዲጠናከር አድርጎታል። ሌላኛው ነጥብ ሊነሳ የሚችለው ከትናንትና ጨዋታ ስለ ኬልኸር ነው። ኬልኸር ትናንትና clean sheet ይዞ መውጣት ችሏልና ድንቅም እንቅስቃሴ ማሳየት ችሏል። በዚህ ድንቅ እንቅስቃሴም ደግሞ የተለያዩ ክለቦችን እንዲስብ ያደረገበት ምሽት ነው ያሳለፈው። ምክንያቱም እንደሚታወቀው አምናም ባለፈው የክረምት ዝውውር መስኮት ላይም ኬልኸር ሊወጣ ነው እየተባለ ነበረ እና በመጨረሻ ሰዓት ነው ሊቨርፑሎች እንደማይወጣ የተናገሩት። እንዲሁም የተለያየ ጭምጭምታዎችም ሲነሳበት ነበረ። ዘንድሮ ራሱ የመጨረሻው የውድድር ዘመኑ ይሆናል ተብሎ ነው የሚጠበቀው። እሱም ወጥቶም በሌላ team ቋሚ ሆኖ መጫወትን ይፈልጋልና ትናንትና ያሳየው ብቃት ደግሞ የተለያዩ ክለቦች እሱ ላይ እንዲያተኩሩ የሚያደርጋቸው ይመስለኛል። ቀጣይ በእርግጠኝነት እሱ እንደሚወጣ ነው እስካሁን ድረስ ያሉ መረጃዎች የሚናገሩት። ምክንያቱም ሊቨርፑሎች ከቫሌንሺያ ማማርዳሽቪሊን ማስፈረም ችለዋል። በቀጣይ ክረምት ላይ ነው ወደ ሊቨርፑል የሚቀላቀለው። አሊሰንም ይቆያል ተብሎ ነው የሚጠበቀው እና ኬለኸር የመውጣት chance ኡ የሰፋ ነው። ስለዚህ ትናንትና ያሳየው ብቃት ለተለያዩ ክለቦች እሱን ፈልገው እንዲመጡ የሚያደርግበት chance ይኖራል። እሱም ከጨዋታው በኋላ እንደተናገረው chance ኡ በማግኘቴ በጣም ደስተኛ ነኝ፣ ራሴን ማሳይበት መድረክ የሚሆናል እና የተሰጠኝን እድሎች ሁሉ ለመጠቀም ነው ማስበው የምሞክረውም እንደዛ ነው ብሏል። እና እያንዳንዱን እድል በተጠቀመ ቁጥር ደግሞ የእሱ ፈላጊዎችም እየመጡ እየበዙ ይመጣሉ ተብሎ ይጠበቃል እና ቀጣይም ሊቨርፑልን ጥሩ ብር የሚያገኝ ይመስለኛል ከሱ፣ ምክንያቱም ድንቅ ብቃት ያለው ተጫዋች ነው። ምርጥ ከሚባሉ ቁጥር 2 በረኞች ውስጥም አንዱ እሱ ስለሆነ ማለት ነው። ሌላኛው ነጥብ ደግሞ በኑኔዝ ጉዳይ ነው። ኑኔዝ እንደሚታወቀው ትናንትና አንድ ጎል ማስቆጠር ችሏል። ለሊቨርፑል 35ኛ አጠቃላይ ጎሉን ነው። እንዲሁም ደግሞ በአውሮፓ ውድድሮች ደግሞ 10ኛ ጎሉን ነው ያገባው የትናንትናው ጎል። በተጨማሪም ዘንድሮ በዚህ season ሁለተኛ ጎሉ ነች። ባለፈው ከበርንማውዝ ጋር ድንቅ ጎል ማግባት ችሎ ነበረ። ይሄ ደግሞ ትናንትና ደግሞ ሁለተኛው ያስቆጠራት ጎል ነችና ይሄ ጎል ማለት ነው ለሱ በጣም ትልቅ ትርጉም ያለው ጎል ነው። ምክንያቱም እንደ ኑኔስ ከሌሎች አጥቂ በተለይ ደግሞ በቃ ኑኔዝ ብቻም ሳይሆን 9 ቁጥር ላይ ያሉ አጥቂዎች ብዙ ጊዜ ካያችሁ ጎል ባስቆጠሩ ቁጥር ነው confidence ኣቸው የሚጨምረው። ምክንያቱም እያንዳንዱ በየትኛውም ክለብ ብትሄዱ እያንዳንዱ የጎል ማግባት ኃላፊነት የሚወስዱት 9 ቁጥሮች ናቸው እና ትናንትና ማግባቱ ለሱ አንደኛ ለ confidence ኡም ይሆናል። ሁለተኛ ደግሞ ጆታ ጉዳት ላይ ነው ያለው። መቼ እንደሚመለስ እስካሁን ድረስ የተነገረ ነገር የለም። ምናልባት ለአርሰናል ጨዋታ ይደርሳል ተብሎ ሊደርስ ይችላል ተብሏል። በእርግጥ ቢደርስ ራሱ ማለት ነው በቋሚነት ይጀምራል ብዬ አላስብም እኔ በግሌ፣ ምክንያቱም ከጉዳት ቀጥታ ቋሚ የሚያደርግ አይደለም አሰልጣኙና ቀጣይም ኑኔዝ የመጀመር chance አለውና የትናንትና ጎል ማግባቱ ለአርሰናል ጨዋታ ላይም confidence ይጨምርለታልና እዛ ላይም ጥሩ እንቅስቃሴ ሊያደርግ ይችላል። ካገባም ደግሞ ቀጣይ በሊቨርፑል እሱ የመጀመሪያ 9 ቁጥር ተመራጭ የሚሆንበትን chance እያሰፋ ነው የሚሄደው እና ጎሉ ማግባቱ በጣም ትልቅ ትርጉም ያለው ይመስለኛል። ዘንድሮ የመጨረሻው season ኡ ሊሆን ይችላል ለኑኔዝ ራሱ፣ ምክንያቱም ጥሩ እንቅስቃሴ ማያሳይ ከሆነ ሊሸጡት የሚችሉበትም chance ይኖራል፣ ወይ ደግሞ ሌላ በሱ ቦታ አጥቂም ሊያመጡ ይችላሉ። በተለይ ደግሞ የጀርመን ቡንደስሊጋ ላይ የሚጫወተው፣ ስሙ ጠፋኝ፣ ግብፃዊው እሱ ከእሱ ጋር ሊቨርፑሎች ስማቸው እየተያዘ ነው ያለው እና ምናልባትም ሌላ ጨራሽ የሚባል አጥቂም ሊያመጡ ይችላሉና እሱ ዘንድሮ ወሳኝ አመቱ ነው ተብሎ ነው እየተወራ ያለውና ለእሱ ጥሩ confidence ይመስለኛል። ለሊቨርፑልም የእሱ ጥሩ መሆን በጣም ትልቅ value አለው። እኔ በበኩሌ በጣም የምወደው አጥቂ ነው። ምክንያቱም እኔ ከ9 ቁጥር በቃ ይሄ ይኑረው ብዬ ከማስባቸው quality ዎች ውስጥ አሉት። አንደኛ ፈጣን ነው። ሁለተኛ ጎሉ ይሄ ጉልበት አለው። ትንሽ እሱ የሚጎለው ምንድነው? ጨራሽ የሚባል mentality፣ ልክ እንደ ሃላንድ አሁን በጣም ጨራሽ የምንለው አይነት ነው። ያገኘውን አጋጣሚዎች በደንብ ይጠቀማል። እንደሱ አይነት ትንሽ ጨራሽነት ቢኖረው፣ confidence ኡ ቢኖረው ከሃላንዱ ላይ የተሻለ አጥቂ ይሆናል ብዬ ነው የማስበው እና የትናንትናው ትልቅ ትርጉም አለው ብዬ ነው የማስበው። ሌላኛው ነጥብ ደግሞ የሳላህ ያሳየው ሲቀየር በጣም ተበሳጭቶ ነበር ሲቀየር የወጣው። በእርግጥ ቅድም እንዳልኳችሁ አሰልጣኙ ተጫዋቾችን መከላከል አለብኝ፣ መቆጠብ አለብኝ፣ ብዙ ተደራራቢ ጨዋታዎች ስላሉ ብሏል እና ትናንትና የሳላ እነዛ መበሳጨት አይኖ ተጫዋች ስትሆኑ ማንኛውም የትኛውም ቦታ ኳስ ስትጫወቱ እንደምታውቁት ተቀይሮ መውጣት፣ ተሸንፎ መውጣት ደስ አይልም። ከዛ angle እንረዳዋለን። ነገር ግን ተደራራቢ ጨዋታዎች ደግሞ ስላሉ ደግሞ እሱም ጉልበቱን መቆጠብ መቻል አለበት። በእርግጥ አለማግባቱ ሊሆን ይችላል ያን ያህል እንደዛ የሚያበሳጨው፣ ግን ከትልቅ ተጫዋች የሚጠበቅ ነው። ለቀጣይ ጨዋታ ግን ከዚህ የተሻለ እንቅስቃሴ ያደርጋል ብዬ አስባለሁ። ትናንትና በጣም ጸጥ ብሎ ያመሸበት ምሽት ነው የነበረው የሻምፒዮንስ ሊግ ጨዋታው። ቀጣይ ግን ከአርሰናል ጋር በጣም ድንቅ ብቃቱን ያሳየናል ብዬ ተስፋ አደርጋለሁ። እንግዲህ በትናንትና ጨዋታ ዙሪያ ያሉ ነጥቦች፣ የሚነሱ ነጥቦች እነዚህን ይመስላሉ። ቅድም እንዳልኳችሁ የተለያየ comment ካላችሁ comment section ኡ ላይ በመጻፍ አሳውቁን። በተለይ በጨዋታው ዙሪያ በቀጣይስ ጨዋታ ምን ትጠብቃላችሁ፣ ከተጫዋቾች ውስጥ ምን ትጠብቃላችሁ የሚለውንም comment section ላይ በመጻፍ አሳውቁን። ለዛሬው እዚህ ላይ ያበቃው። በቀጣይ በሌላ እስከምንገናኝ ድረስ ቻው።